ሀሳቢ የሆኑ ወይም ስልጣናቸው መከታ አድርጎ ራሳቸውን የሚያመቻቹ ሳይሆን ለሕዝባቸው የሚያስቡ፣ አስበውም በምን አንጻር በደረስኩለት ብለው ሕዝቡን አነቃቅተው ሕዝቡን አነሳስተው ወደ ልማት አካባቢ የዞሩ አባት ናቸው። አስበውም በምን አንጻር በደረስ
ትልቅ ስሜት ስላለው ትምህርቱንም በደንብ የሚከታተል ሰው ነው። ስራውን በደንብ የሚከታተል ሰው ነው።
ምንድን ነው ብትለኝ እሳቸው
ሁል ጊዜ በትምህርት ቤትም ትምህርት ቤትም
ሰብ የመጡ ናቸው። ሌላ ቅንጦት፣ ሌላ ምቾት
ነው የሚያልፈው። ለምን ለትምህርት ነው ለሀገሩ በጣም
እኛ በታማኝነታቸው እና በምንም አይነት መንገድ በዚህ ስለ እውነት ብቻ አመራር ይሰጡ እንደነበረ ከብዙ ሰዎች ምስክርነት
ሰው
ከወጣትነታቸው
የተምሳሌትነታቸውን ያስመሰከሩ ታታሪ፣ በልማት ስራዎቻቸው ለዘመናት የሚታወስ ታላቅ ስም መትከል የቻሉ
ዝቅተኛ ቤተሰብ የመጡ
አስታራቂና ሸምጋይነታቸው የሰላም አምባሳደር የነበሩ፣ ለሀገር በዋሉት ውለታ ተወደው የተሸለሙ እኚህ እውቅ ኢትዮጵያዊ ክቡር ሌተናል ጄኔራል ወልደ ስላሴ በረካ ናቸው። ሌተናል ጄኔራል ወልደ ስላሴ በረካ
በጣም የተከበሩ፣ በእውነት በጣም የተደነቁ
ነታቸውን እንፈትሻለን። መልካም ጊዜ። በጉራጌ ዞን በቀበሌ ውስጥ ልዩ ስሙ የጥረ በሚባል አካባቢ ህዳር 20 ቀን 1910 ዓ.ም ከአባታቸው በረካ ሱለማና ከእናታቸው ከወይዘሮ ይብወትነታቸውን ያስመሰከሩ የህይወት ታሪካቸው ያሳየናል። በእርሳቸው የልጅነት ዕድሜ የቀለም ትምህርት መትከል የቻሉ የልማት አርበኛ ነበር። ስለዚህ በአካባቢው በሚገኝ የቤተ ክህነት ትምህርት ቤት ገብተው የአማርነት ለራስና ታዊ የአማርኛ ቋንቋ እውቀታቸውንም አዳበሩ። ይህ ብቻ በቂ አልነበረምና ቀጣዩ የህይወታቸውን ምዕራፍ ለማስተካከል ሀገር በዋሉት ውለታ ተወበረባቸው። እኚህ እውቅ ኢትዮጵያዊ ክቡር ሌተናል ጀውን በማሰብ ወደ አዲስ አበባ መጥተው ትምህርት መጀመር እንዳለባቸው ተወሰነ። ከዚያም በ1921 ዓ.ም የክርስትና አባታቸው በነበሩት በአቶና ስኬታማ በመሆናቸው ቆይታቸው የአማርኛና የፈረንሳይኛ ቋንቋ ትምህርትን በተጨማሪነት እየወሰዱ እስከ ስድስት ታሪካቸውን እያነሳሳን በሙያቸው የፈጸሙትን ገድል እየገለጥን ሰፍ ምረት ወደ ጅቡቲ ተሰደዱ። እዚያ እንደደረሱም ኢትዮጵያ ውስጥ የጀመሩትን ትምህርት በመቀጠል ጅቡቲ የፈረንሳይኛ ቋንቋ ወዲያ በስራ የተጋመደው የስደት ህይወት ሌት ባስነበቡበት የህይወት ትዝታ መጽሐፋቸው እንዲህ አስፍረውታል።
ከጠላት ዘመን በፊት በነበረው የትምህርት ደረጃ የደረስኩበትን የመጨረሻውን ደረጃ ትምህርት ሳላጠናቅቅ አገራችን በጠላት እጅ ስለወደቀች በሺ ፈረንሳይ ካህን በጅቡቲ የካቶሊክ ሚስዮን
ከእናታቸው የልጅነት ጊዜያቸው ከሳቅና ፍንደቃ እንዲሁም ከጨዋታ ባሻገር ቤተሰብን በማገዝና በማገልገል የተቃኘ በሃይማኖታዊ ትምህርቶችና ግብረ ገብ የታረቀ እንደነበር የህይወት ታሪካቸው ያሳየናል። በእርሳቸው የልጅነት ዕድሜ የቀለም ትምህርት ቤት ገብቶ ዕውቀት መቅሰም እንዲህ በቀላሉ የሚታሰብ አልነበረም። ምክንያቱም በጊዜው በትውልድ ቀያቸው ትምህርት ቤት ባለመኖሩ የተነሳ ነበር። ስለዚህ በአካባቢው በሚገኝ የቤተ ክህነት ትምህርት ቤት ገብተው የአማርኛን ትምህርት ከመንፈሳዊ ትምህርት ጋር አቆራኝተው መማር ጀመሩ። በቆይታቸው ፊደል ቆጥረው መሰረታዊ የአማርኛ ቋንቋ እውቀታቸውንም አዳበሩ። ይህ ብቻ በቂ አልነበረምና ቀጣዩ የሕይወታቸውን ምዕራፍ ለማስተካከል ቤተሰብ ቁጭ ብሎ መከረ። ለዚህም የግድ ከትውልድ ቀያቸው ርቀው ትምህርት ቤቶች ወደሚገኙባቸው አካባቢዎች መሄድ ነበረባቸው። ከቤተሰብ መለየቱ ለወላጆቻቸውም ይሁን ለእርሳቸው ከባድ ቢሆንም የነገው የሕይወት ዕጣ ፈንታቸውን በማሰብ ወደ አዲስ አበባ መጥተው ትምህርት መጀመር እንዳለባቸው ተወሰነ። ከዚያም በ1921 ዓ.ም የክርስትና አባታቸው በነበሩት በአቶ ጎመሮ ነገዳ አማካኝነት ወደ አዲስ አበባ መጥተው በልደታ ማርያም ካቶሊክ ሚስዮን አዳሪ ትምህርት ቤት ገብተው በወቅቱ ይሰጥ የነበረውን የቀለም ትምህርት ተከታትለዋል። በትምህርት ቤቱ ቆይታቸው የአማርኛና የፈረንሳይኛ ቋንቋ ትምህርትን በተጨማሪነት እየወሰዱ እስከ ስድስተኛ ክፍል ድረስ ዘለቁ። ነገር ግን በ1928 ዓ.ም ጣሊያን ኢትዮጵያን በመውረሯ የተነሳ ትምህርታቸውን መቀጠል አልቻሉም። በዚህ ሳቢያ ለሀገር ነጻነት ለመታገል ትምህርታቸውን አቋርጠው በ1929 ዓ.ም ወደ ጅቡቲ ተሰደዱ። እዚያ እንደደረሱም ኢትዮጵያ ውስጥ የጀመሩትን ትምህርት በመቀጠል ጅቡቲ ውስጥ ይገኝ በነበረው የሚስዮን ትምህርት ቤት ገብተው ዕውቀታቸውን አጎለበቱ። በጅቡቲ ቆይታቸው ከትምህርት ባሻገር በነበራቸው የፈረንሳይኛ ቋንቋ ችሎታ በመታገዝ በጅቡቲ መንግስት መስሪያ ቤቶች ውስጥ እስከ ማገልገልም ደርሰዋል። ወዲህ በትምህርት ወዲያ በሥራ የተጋመደው የስደት ሕይወት በውጣ ውረድ የተሞላ፣ በፈተና የታጀበ እንደነበር የሕይወት ታሪካቸውን ባስነበቡበት የሕይወት ትዝታ መጽሐፋቸው እንዲህ አስፍረውታል።
ከጠላት ዘመን በፊት በነበረው የትምህርት ደረጃ የደረስኩበትን የመጨረሻውን ደረጃ ትምህርት ሳላጠናቅቅ አገራችን በጠላት እጅ ስለወደቀች በ1929 ዓ.ም. መጀመሪያ ላይ ነበረ ወደ ጅቡቲ የሄድኩት። ከጠላት ወረራ በፊት በአዲስ አበባ ከተማ አሁን በካቴድራልነት የሚታወቀው ልደታ ማርያም ቤተ ክርስቲያን የገዳሙ አለቃ የነበሩት አባ ማርቆስ የተባሉ የፈረንሳይ ካህን በጅቡቲ የካቶሊክ ሚስዮን አለቃ ስለነበሩ በአዳሪነት ተቀበሉኝ። በጅቡቲ ለአንድ ዓመት ጊዜ ትምህርቴን ለመቀጠልና ለማሻሻል ዕድል አጋጠመኝ። ጅቡቲ የነበርን ስደተኞች ሰርተን ራሳችንን እንድንችል በመደረጉ በ1930 ዓ.ም. ጉንድራድ በተሰኘ ኩባንያ መስሪያ ቤት ተቀጠርኩ።
አቶ ሀብቴ ቸሆ የሌተናል ጀነራል ወልደ ስላሴ በረካ የቅርብ ወዳጅ ናቸው። በወዳጅነት ለረጅም ዘመናት አብረው ተጉዘዋል። አቶ ሀብቴ የሌተናል ጀነራል ወልደ ስላሴ ማንነት ገና ከወጣትነታቸው ጀምሮ እንደ ምሳሌ የሚወሰድ ልዩ ሰብዕና እንደነበር ያስታውሳሉ። ይህም እስከ ዕድሜያቸው መጨረሻ ድረስ አብሮ እንደዘለቀ ይመሰክራሉ።
ቤተሰብም ጭምር ነን። እሳቸው በእውነቱ እንደ አባቴ ማያቸው ሰው ነበሩ። ከወጣትነታቸው ጀምሮ ልዩ ሰው ነበሩ። በእውነት ልዩ ሰው ማለት ምንድን ነው ብትለይ፣ እሳቸው ከገበሬ ቤተሰብ የመጡ ናቸው። ያንን ያለቀቁ ናቸው። ሁልጊዜ እዚህ በምቾት ከምኖር ከዘመዶቼ ጋር መገናኘት አለብኝ በሚል አንድን ጊዜ ከዛ ግንኙነት አቋርጠው አያውቁም። መዝናናት፣ ሌላ ቅንጦት፣ ሌላ ምቾት የሚፈልጉ ሰው አልነበሩ። ምን አድርጌ ነው ያንን ሰው ለማድረግ የሚል ከመጀመሪያ ጀምሮ እኔ እንግዲህ በልጅነቴ አንዳንድ ከሽማግሌዎቹም ጋር ከሌሎቹም ጋር ሲያወሩ ምሰማው እሱ ነው። ሰው ምንድን ነው ማደርግለት የሚል እንትን ነበራቸው። ይህንን ነው እንግዲህ በወጣትነታቸው ስሜታቸው ይህንን ነው እኔ ማውቀው።
ሌተናል ጀነራል ወልደ ስላሴ በረካ ቀዳማዊ ኃይለ ሥላሴ ለስደተኞችና ለአርበኞች ባደረጉት ጥሪ መሰረት በኤደን በኩል ወደ ኬንያ፣ ቀጥሎም ወደ ሱዳን ሄደው ሶባት ላይ በቀዳማዊ ኃይለ ሥላሴ አማካኝነት በጊዜያዊነት በተቋቋመው በቅዱስ ጊዮርጊስ የጦር ትምህርት ቤት ገብተው ወታደራዊ ትምህርታቸውን ቀጠሉ። በመካከሉም ታሪክ ተቀይሮ የጣሊያን ወራሪ ጦር ድል ተመትቶ በየአቅጣጫው ሲበታተን ከሱዳን ተነስቶ በመተከል አድርጎ በጎጃም በኩል ከመጣው የእንግሊዝ የጦር ሚስዮንና የኢትዮጵያ አርበኞች ጋር በመሆን በሰኔ ወር 1933 ዓ.ም. የስደት ትግሉ ተጠናቆ አዲስ አበባ ገቡ። ወደ አዲስ አበባ ከገቡ ከጥቂት ጊዜያት በኋላ በሱዳን የጀመሩትን ዘመናዊ የውትድርና ትምህርት ለማጠናቀቅ ወደ ሆለታ ገነት ጦር ትምህርት ቤት ተልከው ጥቅምት 19 ቀን 1934 ዓ.ም. በምክትል መቶ አለቃነት ማዕረግ ተመረቁ። ብርጋዴር ጀነራል ተስፋዬ ሀብተ ማርያም ለሀገራቸው በሰሩት የጀግንነት ታሪክ ይታወቃሉ። በኢትዮጵያ ውትድርና ታሪክ ለማንም ተሰጥቶ የማያውቀውን ወደር የሌለው የህብረተሰባዊት ኢትዮጵያ ጀግና ወታደራዊ ሜዳሊያ ተሸላሚ ናቸው። ጀነራል ተስፋዬ ጀነራል ወልደ ስላሴ በረካን በተለያዩ የህይወት አጋጣሚዎች ያውቋቸዋል። በሕይወት አጋጣሚ ከእርሳቸው ጋር በማኅበራዊ ሕይወት የመጎራበት አጋጣሚ ስለነበራቸው በሐዘን በደስታው አብረው ተካፍለዋል። እንደ ቅርብ ወዳጅነታቸው ቁጭ ብሎ የማውራት፣ ታሪካቸውን የማወቅ አጋጣሚም ነበራቸው። ጀነራል ተስፋዬ ጀነራል ወልደ ስላሴን ያወቁበት አጋጣሚ ምን እንደሚመስል፣ ወደ ውትድርና የገቡበት አጋጣሚ እንዴት እንደነበር፣ በስደትና ከስደት መልስ በነበሩት ጊዜያት ስለነበራቸው ታሪክ፣ በቀዳማዊ ኃይለ ሥላሴ ጥሪ መሠረት ወደ ሀገር ቤት ከመጡ በኋላ ስላሳለፉት ጊዜ ነግረውኛል።
እኔ ጄኔራልን የማውቃቸው ገና ትንሽ ልጅ ሆኜ ነው። ስለ ውትድርናም በእውነቱ ብዙም አላውቅም። እኔ ተማሪ ሆኜ እሳቸው ጀነራል ማዕረግ የደረሱ ሰው ነበሩ እና ከታሪክ አንብቤ እንደተረዳሁት፣ ከእሳቸውም አንዳንድ ነገር ጠይቄ እንደተረዳሁት፣ ጣሊያን ኢትዮጵያን በወረረበት ጊዜ እሳቸው ስደት ላይ ነበሩ። ጅቡቲ ነበር ስደት የሄዱት እና በ1933 ዓመተ ምህረት ጣሊያን ከኢትዮጵያ ሲባረር ወይም ሲወጣ ጃንሆይ ከስደት ከእንግሊዝ ሀገር ሱዳን መጥተው ሱዳን ከሰፈሩ በኋላ ለኢትዮጵያ ሕዝብ አንድ መልእክት አስተላልፏል። መልእክቱ ምንድን ነው? በስደት ላይ የሚገኝ እድሜና ጤንነት የሚፈቅድለትን አርበኞች በየዱር ገደሉ በመታገል ላይ ያሉት በሙሉ ወደ ሱዳን እንዲሰባሰብ ጥሪ ያደረጉ። በጥሪ መሰረት እኔ ከሳቸው እንደነገረኝ ነው የምነግርህ። ከጅቡቲ በኬንያ አድርገው በመርከብ ከዛ ኬንያ ከደረሱ በኋላ በእግር እስከ ሱዳን ሄደው ከጃንሆይ ጋር እንደተቀላቀሉ እና እንግሊዞች ደግሞ አንድ ጊዜያዊ ማሰልጠኛ ትምህርት ቤት አቋቁሞ የፈረንሳይኛ ቋንቋ ማንበብና መጻፍ የሚችሉ ከዛ ውስጥ አካዳሚክ ችሎታቸው የተመርጠው እጩ መኮንን ኮርስ እንዲወስዱ ለ3 ወር የፈጀ ኮርስ እንደተሰጣቸው፣ ያንን ኮርሳቸውን ከጨረሱ በኋላ ከእንግሊዝ ጦር ጎን አብረው ተሰልፈው ጃንሆይን አጅበው በመቅደላ በኩል አድርገው በቡሬ አባይን ተሻግረው አዲስ አበባ አብረው እንደገቡ ነው እኔ የሰጡኝ መረጃ። እስከዛ ጊዜ ድረስ የኢትዮጵያ መደበኛ ሰራዊት አልነበራት። ይሄ አርሶ አደሩ ነበር በፈቃደኛ ተሰልፎ፣ ምንም የውትድርና ትምህርት የሌለው ነበር ተሰልፎ ከጠላት ጋር ሲከላከል የነበረው። ልክ ነጻነታችን እንደተመለሰ ጃንሆይ ዙፋናቸው ላይ እንደወጡ ከእንግሊዞች ጋር ይማከሩና መደበኛ ሰራዊት እንዲቋቋም ኃላፊነቱን ለእንግሊዞች ተሰጠ እና የ10 ዓመት ኮንትራት እና በዛ እንግሊዞች ከነበረው አጅቧቸው ከመጡት ውስጥ ይመጥናሉ ብለው ያሰባቸውን መርጠው ወጣቶቹን ወደ ሆለታ ስልጠና እንዲወስዱ ወደ ሆለታ ላኩ። እዛ ሰለጠኑ። ከሰለጠኑ በኋላ ማዕረግ የመኮንነት ማዕረግ ተሰጥቷቸው የተለያየ ማዕረግ 11 ሻለቃ አቋቋሙ። 11ዱ ሻለቃ አዛዦቹ እንግሊዞች፣ የእኛ ወጣት መኮንኖች ደግሞ የእነሱ ረዳቶች ሆነው ያንን ለ10 ዓመት በዛ አይነት ሁኔታ እንደቆዩ ነው የነገሩኝ።
በ1934 ዓ.ም. ወደ ገነት ጦር ትምህርት ቤት ገብተው በምክትል መቶ አለቃነት ማዕረግ ከተመረቁ በኋላ በዚሁ ዓመት አዲስ ተቋቁሞ በነበረው የምድር ጦር የመድፍ ክፍል ወደ አዲስ አበባ ሲዘዋወር እርሳቸውም የክፍሉ አባል ሆነው ተመደቡ። ታዲያ ይህንን ታላቅ ተልእኮ በሚመለከት በግለ ታሪክ መጽሐፋቸው ውስጥ ይህንን አስፍረዋል።
በ1934 ዓ.ም. የምድር ጦር የመድፍ ክፍል ሲቋቋም በምርጫ በዚሁ ክፍል ተመደብኩ። ይህ የሆነው ከስደት መልስ ስለነበር በትኩስ መንፈስና ሞራል ሰዓትና ጊዜን ሳልወስን ክፍሉን ለማቋቋም የተቻለኝን ከማድረግ አልተቆጠብኩም። በጥሩ መንፈስና በጥሩ ሕሊና ጥረት የተጀመረ በመሆኑም በሰራዊቱ ውስጥ ፈተና በመቋቋም በመጀመሪያ ደረጃ ከተመዘገቡት ክፍሎች አንዱ ሆነ። አዛዥነቱ የእንግሊዞቹ የነበረ ቢሆንም በይበልጥ የደከምንበት ኢትዮጵያዊ መኮንኖች ነበርን።
ባለታሪካችን ጀነራል ወልደ ስላሴ በረካ የሐረርጌ ጠቅላይ ግዛት ጸጥታ በሶማሌ ሰርጎ ገቦች ሲናጋ ጸጥታውን ለማስከበር የተላከው የመድፍ ክፍል